አቤት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው? ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አዎ እኔ ነኝ የማጥበው። ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ ይለዋል። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
ሄዳለሁ። ማዘር ግን
ወይ ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መለኖ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው?
አዎ እያራሁ ነው።
ጨርሷል መሰል።
ፍቅሬ፣ ዳኒ እየደወለልህ ነው።
ፍቅሬ አንሺና loud ላይ አድርጊልኝ።
ብራዘረይ፣ የዛሬው ፏፈሽ እየደራ ነው። ቶሎ አመጣም brother።
ነግሬ የለ ጎረቤት ያለው ልጅ ግራ ጎኔን እየተሰማኝ ነው ብሎ።
Okay brother፣ በቃ ቶሎ አሳክመውና ለሚስት ያሰብከው ስጦታ ፏፈሽ ብሏል ነው የምልህ።
በቃ እሺ እደውልልሃለሁ።
አራዳ ላራዳ መች ይሸዋወድ።
ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising።
ኧረ በእናትሽ ሳሙና አይበቃም፣ ጨምሪልኝ ትንሽ በእናትሽ።
እንካሽ ለዕቃ እንኳን አይበቃም እንዴ? እኛ ለአንተ ሲባል ባልታጠበ ዕቃ መብላት አለብን እንዴ? ምን ይመስላልኝ እንደው።
ግባ። ሰላም ነው ዶክተር? ይኸው ሽንት። Okay መሄድ ትችላለህ። እሺ። አትሂድ፣ ና ና። ውጤት ደርሷል። ከምን ደረሰ? ቁጭ በል። ውጤትህ እንደሚያሳየው ከሆነ የሰጠኸው ሽንት የሴት ነው። ምን ማለት ነው? የራሴ ሽንት እኮ ነው። እንደዛ ከሆነ የ3 ወር እርጉዝ ነህ። እንኳን ደስ አለህ። ከዚህ በኋላ እኛ ጋር እየመጣህ በሳምንት ሁለቴ የእርግዝና ክትትል ታደርጋለህ። እንዴት እንዴ? ጽዳት አይደለህ እንዴ? ምን እየሰራ ነው?
እንዴ ኩሩቤላ እንዴ አንሳለት እንጂ ስልኩን።
አዎ አንሳለት እንጂ ምን ችግር አለው?
ከቤተሰብ ጋር ነኝ። ከቤተሰቦቼ ጋር አንድ ላይ ተቀምጫለሁ።
ነው እንዴ? ሰገድክ እንዴ መስጊድ?
አዎ ሰግጃለሁ።
ጎበዝ። እኔ ሳጠና ነበር።
እኔም አጥንቻለሁ።
ያው ፈተና አይደለም።
ጎበዝ።
በርቱ። በቃ ፈጣሪ ይባርካችሁ።
አሜን።
ቻው።
ደህና ዋሉ ማዘር።
ደህና ዋልሽ ልጄ።
ሰላጣ ፈልጌ ነበር። ስንት ነው?
30 ብር ነው አንዱ ልጄ፣ ውሰጂ።
እንዴ ማዘር፣ አረ ተወደደ። ሱፐር ማርኬት ቢሆን እኮ እንደዚህ አይሸጥም። ይቀንሱልኝ።
ምኑን እቀንሰዋለሁ እናቴ? 5 ብሯ እኮ የድካሜ ናት።
አይ አስተያየትማ ያርጉልኝ። ሁለት ስር ልግዛውት።
ስሚኝማ ልጄ፣ ዶሮ እንቁላሏን ራሷ ብትሸጠው ዋጋው ስንት የሚሆን ይመስልሻል?
እኔ እንጃ ማማ፣ ያው ውድ የሚሆን ይመስለኛል።
ልክ ብለሻል ልጄ። ታቅፌው ጫጩት ይሆናል ብላ ያሰበችውን እንቁላል እኛ እያነሳን ባሻን ዋጋ እንቸበችበዋለን። ይሄም እንደዛው ነው። ዋጋውን የማውቀው እኔ ታቃፊዋ ነኝ። ስንት እንደደከምኩበት ስንት እንደለፋሁበት የማውቀው እኔ ብቻ ነኝ። ለአንቺ ላልፋ ያጇ ግን ዋጋው ግምት ነው። አይቺ 30 ብር እንዴት አስገምተን።
ኩራሊው ኮካ ጠርሙስ ያሌው ኩራሊው።
እሺ ኩራሌው።
አሮጌ ብረታ ብረት ፌሮ ያሌው። አረ ኩራሌው ነኝ። አረ ኩራሌው ነኝ እኔ። እመልሳለሁ። ከተባነነ ምን አደርጋለሁ? እመልሳለሁ። ከተባነነ ምን አደርጋለሁ? ኩራሌው ኩራሌው።
ታኩር
አለም እኔ እንዴት ነሽ? እንዴት ነሽ? ጎረቤት ጎረቤት አማን ጾሙ ሊፈታ አይደለ?
ምንድን ነው ደግሞ ማገቢበት? አዎ።
እናንተ ብለን እዚሁ ቁርጥ ቤት ጀመርን ነው የምልሽ።
ኧረ እባክሽ እንደው ጉድ ያለሽ ሰውዬ እንደው
ኧረ የሰው ተስፋ ነበር። ቁርጥኛው ቁርጥና ብላችሁ ዘንድሮ በቅናሽ ዋጋ
እንመርቋ ታዲያ ምን ቸገረሽ?
አዎ የስንት ላድርግልሽ ታዲያ?
በቃ ከአሪፉ ስጋ ለጥብስ የሚሆን ነገር ሩብ ነገር አድርጊያት።
ከአሪፉ ለጥብስ የሚሆን ሩብ?
አዎ።
ምን አንተ ተልከህ ነው እንዴ? ልታሳስተኝ ነው ልውጋ እንዴ በዚህ በቢላዋ?
ማለት አይ ለምርቃት ያክል እኮ ነው። ያው አዎ
ለምርቃት ና ና ና አሽትና ማለት ቶሎ ወደ ቤት ሂድ።
ማለት
ወይስ ወፍራም ዝም ብለሽ ይጥልኝ?
አንቺ መሆንሽ ነው
ይኸው እዚህ ጋር ሄደሽ፣ ይኸው እዚህ ጋር ሄደሽ ዝናሽ ሽሮ ቤት አለች አይደል? እዛ ሄደህ ሁለት ሽሮ በድስት ብላበት።
አንቺ ደግሞ ችግር አለብሽ እኮ
ስንጀምር ስንጀምር እንጠራለን። ስንት ብር ነው ያዝከው?
አንድ ኪስ ውስጥ ያለው አንድ 300።
ችሏል፣ ሲጀምር ችሏል።
አንቺ መሆንሽ ነው።
ሂድ አንተ።
ማን ነው?
እስቲ አንድ እንጀራ ስጠኝ።
አንድ እንጀራ? እሺ።
ምንድን ነው ይሄ?
እንጀራ ነው።
ይሄ?
አዎ ይሄ
የልብሱ ሲገርመን ጭራሽ እንጀራ ቦንዳ።
ወይ ወንዶች፣ ወይ ወንዶች ምን ይሻላቸዋል ግን? ባሌ ሰራኝ ጉድ ላሳያቸው። ግዛ ያልኩት ይሄን ነው። አንድ ክኖር ይላል። ምን አመጣልኝ? አንድ ክኖር። ሌላስ? ሁለት ካሮት። ምን አመጣልኝ? ሁለት ካሮት። ሶስት ሽንኩርት። ኧረ በስመ አብ! ሰው ሶስት ሽንኩርት ይገዛል። ሶስት ሽንኩርት። ከዛ አራት ዳቦ። ይሄስ ይሻላል። እሺ ይበላል። አራት ዳቦ። ከዛ ከሁሉም ምንድነው 5 ኪሎ መኮሮኒ ይዞ ሊመጣ። ና ተሸከም፣ ና ተሸከም።
ቆብ አላረግሽማ።
ምንድን ነው አባትሽ ደውሎ የሚለኝ?
ምን አለ ደግሞ?
በእኔና በአንቺ መሀል እንዳይገባ ብዬሽ አልነበረም?
ካንተ በፊት እኮ አባቴን ነው የማውቀው። እንደዚህ እንዳትናገረው።
አግብተሽ ትተሽ የመጣሽ እኮ ከኔ ጋር ለመኖር ነው።
አንተ ክብርህን ጠብቅ እሺ።
አንቺ ምንድን ነው?
ሴት ልጅ አትመታም። ምንድን ነው የምታደርገው?
ምን አገባ? ምን አገባ?
ሚስት ከሆነች በስነ ስርዓት አታናግራትም?
አንተ ምን አገባ? ቆይ አንተ ምን አገባ?
እስቲ ልቀቀኝ፣ በእናትህ ልቀቀኝ።
አርፋ አትቀመጥም?
ባሌ ምን አርግ ነው የምትለው?
እንዴ ያማችኋል እንዴ? በእኔ ታረቃችሁ?
ና ወደ ቤታችን እንሂድ።
ወይ ጉድ፣ ወይ ጉድ! አመልህ በጥፊ ይበላሉ።
ሁለተኛ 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 ጨዋታ አይደለም።
ሀዊ ናት፣ ሀዊ ናት።
Hello ኪኪ።
ሁሌ በእናትሽ ምን አይነት ነገር ነው?
ወይ ሀዊዬ፣ የሆነ የምነግርሽ ነገር አለ። በእናትሽ የሆነ የተሰማኝ ስሜት አለ፣ እሱን ልነግርሽ ነው። ነይ ቶሎ በእናትሽ።
ችግር የለም። እሺ እሺ፣ መጣሁ፣ አሁን መጣሁ። እሺ እሺ እሺ። ሀዊ ላግኝሽ ያለችኝ ነው።
በቃ ሂጂና ንገራት ምናምን ሁሉም ነገር ይወቁት። በቃ ንገራቸው። ከእነሱ መደባበቅ ምንድን ነው? በእናትሽ?
እሺ በቃ አትናደድ፣ እነግራቸዋለሁ። ሄጄ እነግራታለሁ።
ንገራት በቃ።
ቻው በለኛ።
ወይኔ ኪኪ
መጣሽ? አዎ የሆነ የምነግርሽ ነገር አለ።
እኔ ራሱ የምነግርሽ ነገር አለ። የሆነ የተሰማኝ ስሜት አለ።
ቆይ እሺ፣ አንዴ
ውይ ቶሎ በይ በእናትሽ።
Hello ኪኪ፣ መታወቂያሽን እኮ ረስተሽ ነው፣ ርቀሻል እንዴ?
እዚሁ ሸማቾቹ ጋር ነኝ ያለሁት። እሺ አራኩም።
እሺ ይኸውልሽ የሆነ የተሰማኝ ስሜት አለ። እኔ ፍቅር ይመስለኛል። በቃ ይሄ መውደድ ፍቅር ይመስለኛል። ግን አንቺ ወቂው ከማን እንደሆነ ታውቂያለሽ?
ከማን ነው?
ፊላ።
ፊላ።
በጣም ጥሩ ስሜት ነው የሚሰማኝ።
ፊላ የኔ ማለት የኛ ፊላ።
ኬክ ይኸውልሽ ረስተሽ እኮ ነው በእናትሽ።
እሺ እሺ፣ ችግር የለም።
ወይ
እንዴት ነህ? ደህና ነህ? ብታይ ፊላ ብታይ ሆዴን አሞኛል። ወደ ቅዘኔ መጥቷል። ቅዘኔ እንዲህ ሊያስታውቀኝ ነው።
ደህና ነበረች እንዴ?
ኧረ faint ልወድቅ ነው። Faint ልወድቅ ነው። Faint ልወድቅ ነው።
ምን ሆና ነው?
ጉዴ ፈላ።
ምን ሆና ነው?
ፊላ ሐኪም ቤት እንውሰዳት።
እሺ እንውሰዳት። የኔ ፍቅር።
ወይ faint እኮ ወድቄያለሁ። Faint ወድቄያለሁ። By the way faint ወድቄያለሁ።
እሺ ወድቀሻል። ምንድን ነው አየሽ? ወይ ወይ
ፍቅር
ዶክተር፣ እዚህ ጋር ስነካው በጣም እያመመኝ ነው። ታዲያ አትንከባ። ባለቤቴ እርጉዝ ነች። እንዴት? እኔ እኮ ምንም አድርጌ አላውቅም። እሷ ግን ታውቃለች። አባትህ በጣም ጥሩ ሰው ነበር እና በጣም ነው የናፈቀኝ። አባትህን ሰላም እንድትልልኝ እፈልጋለሁ። ዶክተር፣ አባቴ እኮ ሞቷል። አውቃለሁ። ሰላም ዶክተር። Hi፣ እንዴት ነሽ? እኔ በጣም ደህና ነኝ። ታዲያ ውጪልኛ። ዶክተር፣ እኔ እኮ ትልቅ ህልም ነበረኝ። እንደዚህ በቀላሉ ሞታለሁ ብዬ አስቤ አላውቅም ነበር። ግን ዶክተር፣ እኔ ስሞት ምን የሚፈጠር ይመስላል? እሱማ ያው አንተ የተኛበት አልጋ ይጸዳና ሌላ ታካሚ ይታከምበታል።
እንዴ ማመው
ማቲ።
ና ቁርስ እንብላ።
መጣሁ።
ምን ልትሆን ነው?
እንዴ ማቲያስ፣ እንብላ ብላ አይደል እንዴ ጠራኝ?
አረ ማሞ ደግሞ አበሻ አይደለ እንዴ? እንብላ ሰላምታ መሆኑ ጠፍቶ ነው አሁን አንተ።
እሺ ማቲያስ፣ አንድ ጊዜ ብቻ ልጉረስ።
I don't want peace. I want problems always.
እባክህ አንተ ራስህ ችግር አለ። ይኸውልህ እጅ ላይ ሀብታም ልጅ ጓደኛ መጣ፣ ሸኘው፣ ቶሎ ብለህ ሸኘው።
እንዴት ነሽ? ምንድን ነው ደብሮሻል?
ምን father አናዱኝ እባክህ።
ኧረ እባክህ።
መኪና ልግዛ አለ፣ ተው አትግዛ እያልኩት የሆነ ID6 ምናምን ነገር ገዛ። እኔ ደግሞ በሳ ምናምን ነገር ተበሳጭቼ አውጥቼ አጋጨሁት።
መኪናውን። እሺ።
አጋጨሽው?
አጋጨሁት።
ከዛ ምን እንዲሁ በህይወት ዝም አለ? የሆነ ነገር አላረገ?
ምን ተናገረኝ። ያው እኔ ደግሞ የዋዘ ሰው አይደለሁም። እንዴት ይናገረኛል?
ያው አንቺ እንኳን ከባድ እንዴ
ፍርድ ቤት አቆምኩት። አሁን
አባትህን
መኪናውን አጋጭተህበት?
አዎ።
እሱ ነው ጭራሽ የከሰስከው?
አዎ። እንዴት ይናገረኛል?
አይ ለነገሩ እውነትሽን ነው። ለምን ይናገርሻል?
አንቺ እኔ እኮ የሆነ ጊዜ ላይ ማለት ነው ይሄ የ father ን አንድ እግር ካልሲ አንስቼ ኳስ ሰራሁበት። እየተጫወትን ሳይ ካልሲው ነው አነሳኝ፣ አንጠለጠለኝ፣ ሾተኝ፣ የሆነ ኮማ ውስጥ ገብቼ ምናምን ነገር።
አይ እንደው አዝኖልሻል፣ አዝኖልሻል።
አባትህ ነው እንደዛ ምን አደረኩ ታዲያ?
እና ታዲያ? ማለት ምን አደረኩት? አባቴ እኮ ነው።
አልከሰስከውም?
እሱ ቤት እየበላ እየጠጣ እሱ ቤት እያደረ እንዴት ነው አባቱ የሚከሰው?
ማለት የፈለገ ቢሆንስ እንዴ? እንደዚህ ፊት መስጠትማ ጥሩ አይደለም። ሳይቀድሟችሁ ቀደሟቸው። የኔ የህግ አማካሪ ያለ ምናምን አስፈላጊ ከሆነ ከእሱ ጋር አገናኝሃለሁ። ክሰሰው ፊት አትስጥ እንደዚህ።
ይሻላል።
አንተ ይኸውልህ ስማ፣ ይሄን ጀላንፎ የሰፈር ይዞ ከኔ ጋር የምትጣለው አንተ ችግር ሂድ ወደዛ።
ሰው መግፋት አለ ድጭስ።
በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising። People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት?
እሙዬ፣ እግርሽ ላይ አበባ፣ የመርካቶ ሌባ፣ እዛ ላይ ጨው፣ አውሮፕላን ፈጨው። ሚጣ ሚጣ ውሃ ጠማሽ፣ ጎማ ጠጪ። እሙዬ እዛ ላይ ዱባ፣ መሬት ቀዶ ገባ።
እኔ የምለው ስንተኛ ዓመተ ምህረት ላይ ነው የቆመው?
እንጂ አባቱ።
ይሄ የትልቅ ህፃን።
አንተ ከወዲህ ከወዲህ ጠጋ ጠጋ ብለሽ አስባትም እንዴ? ጠጋ ጠጋ ጠጋ። በቃ ከዛ በኋላ ያለውን እኔ ጨርሰዋለሁ። በቃ Action።
እኔም ልጠይቅ ነበረ።
እሺ።
አሜሪካን
ለንደን።
አሜሪካን ለንደን
ነው ያለችው። አሜሪካ ለንደን ነው ያለችው bro።
እሺ፣ እኔም ልጠይቅሽ ነበረ። ይቻላል። How many times days come to me each other together?
How many times days come to me and each other together?
እኔም ልጠይቅ ነበረ።
እሺ አባት።
ጸጋ ተልከሰከሰች።
ካደች ነው።
ጠጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
Sister ናት። ያዙልኝ ያዙልኝ ተነስቶባት።
Sister ነች። ያዙልኝ ያዙልኝ፣ ተነስቶባት ነው በሽታው።
ነውራም
ባለጌ።
ነውራም ባለጌ አተ ባለጌ።
በዓለጌ ነውራም በዓለጌ ኣታ በዓለገ ህዝቢ።
ስማኝማ፣ አሁን እኮ ምሳ ልሰራ ብዬ ዘይቱ ለአንድ ወይ ለሁለት ጊዜ የሚበቃ ብቻ ነው ያለው።
ቆይ ትጠጡታላችሁ እንዴ?
ያው የልጅ ቤት ነው ታውቀዋለህ አይደል?
ያለውን አብቃቅተሽ ተጠቀሚ። ነይ ግቢ አንቺ፣ እንሂድ። ስሚኝማ፣ ባለፈው የሆኑ ምስኪን የተቸገሩ ቤተሰቦች አሉ ምናምን ብለሽ ነበር።
አዎ፣ እንደውም እኮ እንሄዳለን ተባብለን ረሳነው ሁለታችንም።
አዎ፣ እንደውም ዛሬ ለምን እነሱ ጋር አንሄድም? ማለት ልረዳቸው እፈልጋለሁ። እንዴት ነው፣ ገንዘብ እንስጣቸው ወይስ አስቤዛ ነገር ይዘንላቸው እንሂድ?
ወንድሜ ግን ጥሩ እያደረግክ አይደለም። በዚህ ልክ ጥሩ ለመምሰል አትሞክር። መጀመሪያ የቤትህን ቀዳዳ ሸፍን።
እና ሰዎችን አትርዳ ልትይኝ ነው?
አይደለም ወንድሜ፣ ሰውን መርዳት በጣም ጥሩ ነገር ነው፣ ግን ቤተሰብ አይቀድምም ትላለህ?
እሱ የት ሄድባቸዋል? ቀስ ብሎ ይደርሳል።
ራስህን አትሸውድ። መስጠት ከቤተሰብ ነው የሚጀምረው። ቤተሰብህን እየበደልክ የውጭ ሰው ብታስደስት ምንም ትርጉም የለውም።